የውሸት ሚስቴ ነች ብሎ አሜሪካ ሊወስደኝ የነበረው ሰውዬ ገንዘብ ካስገባሁለት በኋላ ስልኩን አጥፍቶ ጠፋብኝ።
ዛሬ በእረፍት ቀንሽ ተገናኘን አይደል?
አዎ፣ በድጋሚ አንተን በማግኘቴ በጣም ደስተኛ ነኝ።
ባለፈው አንድ ነገር እንድታደርግልኝ እፈልጋለሁ ብለሽ ነበር።
አዎ።
ታዲያ አልነገርሽኝም ነበር እኮ፣ ምንድን ነው?
በመጀመሪያ ላለፉት መጥፎ ጊዜያቶች በሙሉ ይቅርታ እንድታደርግልኝ እፈልጋለሁ።
አብሽሪ፣ ሳትጠይቂኝ ነው እኮ አንቺን ይቅርታ ያደረኩልሽ። ግን በቃ።
ሌላው ደግሞ በድጋሚ አንድ እድል ብቻ ስጠኝና የሰበርኩትን ልብህን እንድጠግነው አግባኝ። ደግሞም ታውቃለህ ከአንተ ውጭ ወንድ እንደማላውቅ። ያኔም የነዛ ምስኪን ቤተሰቦቼ ጣፈንታ በእኔ ላይ ስለወደቀ እንጂ አንተን በሌላ ተክቼህ አልነበረም። እንኳን አንተን በሌላ ወንድ ልቀይር ስልኬ ላይ ያለውን ፎቶህን እንኳን አልቀየርኩትም።
አንድ ጊዜ ስልክ አውርቼ ልምጣ።
እሺ።
እሺ።
እሺና ታዲያ ቆይ ምን አለች?
ያው በቃ ያለፈውን ጥፋቴን ይቅርታ አድርግልኝና ድጋሚ አግባኝ አለች።
መቼስ ለእሷ ከነበረ ፍቅር አንጻር እምቢ እንደማትላት እርግጠኛ ነኝ።
በጣም እንደምትወደኝ አውቃለሁ። ያኔም የቤተሰቦቿን ሕይወት ለመቀየር ስትል ነው እንደዚህ አይነት ውሳኔ የወሰነችው።
እሺና ምን ወሰንክ? ሁለተኛ ልታገባት ነው ወይስ?
ኡፍ፣ ይኸውልህ ከአንተ የምደብቀው ምንም ነገር እንደሌለ መቼም ታውቃለህ። ለእሷ ምንም አልመለስኩላትም። ልቤ ግን ተቀበላት ተቀበላት እያለኝ ነው።
ሂክማ ግን ከሰማች ዝም ትላለች። እኔ ግን ዝም የምትል አይመስለኝም።
እኔ እንጃ፣ ወይ ቀድሜ እሷን ላማክራት እንዴ?
ብቻ ከባድ ነው በጣም፣ ማሰብ ይፈልጋል።
በቃሽ፣ እሷን ልሸኛትና ወይ በደንብ ተገናኝተን ነው፣ እንደዛ ይሻላል።
በቃ እሺ፣ ቻው።
ቻው በቃ እሺ።
ደግሞ ኩላሊትህን አልወሰደችብህ።
ይቅርታ። የጠየቅሽኝን ጥያቄ አሁን መመለስ ትንሽ ይከብደኛል። ትንሽ ጊዜ ስጭኝና በደንብ አስቤበት ብናወራበት ይሻላል።